በ1958 የታተመው የሐዲስ ዓለማየሁ ፍቅር እስከ መቃብር ዘንድሮ በ2008 50 ዓመታት ይሆነዋል። ስለ ፍቅር እስከ መቃብር ለመወያየት አለማየሁ ገላጋይን ወደ ሸገር ካፌ ጋብዘነዋል። አለማየሁ እንዴት ሰነበትክ?
ጤና ነኝ፣ ሰላም ነኝ፣ ደህና ነኝ።
ፍቅር እስከ መቃብር ለዩኒቨርሲቲ የተለያዩ ዲግሪዎች እና የስነ ጽሁፍ ምርምሮች በርካታ ጥናት የተደረገበት ስነ ጽሁፍ ነው። ተደጋግሞ በመታተምም እንደሚመስለኝ ለአንድ ለ14 ያህል ጊዜ ወይም ከዚያ በላይ እንዲሁ እስከ ዛሬ የሚደርስበት የለም። በሬዲዮ ተወዳጁ ተዋናይ ወጋየሁ ንጋቱ በድምጽ ነፍስ ዘርቶ ተደጋጋሚ አድምጠነዋል። ፍቅር እስከ መቃብር በሁለተኛ ደረጃ የአማርኛ ትምህርት የንባብ ጊዜ ውስጥ አንድ አካል ነበር። ያሁኑን አላውቅም። ስለዚህ ብዙዎች ያነበቡት ያደመጡት ልብ ወለድ ነው ማለትም ይቻላል። ፍቅር እስከ መቃብር ወደ እንግሊዝኛ ተተርጉሟል እንደሰማሁት፣ ወደ ኖርዌጂያንም እንደዚሁ ተተርጉሟል። እስቲ ደራሲውን ሐዲስ ዓለማየሁን ለማያውቁ አስተዋውቀን፣ ከዛ በኋላ ደግሞ ወደ ሌላው ጥያቄ ሄዳለሁ። 50 ዓመት ረጅም ጊዜ ነው እኮ፣ ትልቅ ማጠፊያ ነው በታሪክ።
ያው እንግዲህ 50 ብዙ ነው፣ ብዙ ነው። አዎ፣ የአማርኛ ስነ ጽሁፍም ኬላ ተብሎ የሚታሰበው እሱ ስለሆነ የዘመናዊ አማርኛ ኬላ ተብሎ ስለሚቆጠር እሱም ነው፣ እሱም ይኖራል።
አንደኛ ነው ወይ የሚል ጥያቄም አለኝ። እሺ።
ሐዲስ ዓለማየሁ እንግዲህ 1902 ዓመተ ምህረት ጥቅምት 7 በእንዶዳም ኪዳነ ምህረት ተወለዱ ይላል የልምሻት ጀርባ ላይ ራሳቸው የጻፉት 1980 ዓመተ ምህረት። ከዛ አያታቸው ዘንድ ቆጠራውንም ምኑንም ምኑንም አባባ ብለው በሚጠሯቸው አያታቸው ዘንድ ተምረዋል። ደብረ ኤልያስ፣ ደብረ ወርቅ፣ ከዛ ዲማ ቅኔ ተምረዋል። ይሄ የሐዲስ ዓለማየሁ መሰረት ነው ማለት ይቻላል። ወደ ዘመናዊው ትምህርት ጎራ ያሉት እዚህ አዲስ አበባ ከመጡ በኋላ ለ7 ዓመት ያህል ነው። Swedish Mission ውስጥ 2 ዓመት ተምረዋል። ተፈሪ መኮንን ውስጥ 5 ዓመት ተምረዋል። ከዛ በኋላ ነው እንግዲህ አስተማሪ የሆኑት። እዛው ስዊድን ሚሽን ውስጥ አስተምረዋል። ከዛ ወደ ደብረ ማርቆስ ሄደው እዛ በማስተማር ላይ እንዳሉ ነው ጣሊያን የገባው። ከዛ እንግዲህ የአርበኝነቱ ጉዳይ ይጀምራል። መምህርነቱም ደራሲነቱም ከዛ በኋላ ነው። ከዛ በፊት እዛ ጣሊያን ገባ፣ በግንባር ተዋጉ። አርበኝነት ከራስ እምሩ ጋር ሆነው አንድ ላይ። ከዛ ጣሊያን ማርኮ ከራስ እምሩ ጋር ወደ ጣሊያን ወስዶ፣ እንደውም አገራችንም እኮ በጣሊያን ስር ከተዳደረችው በላይ እሳቸው እዛ ቆይተዋል። 7 ዓመት ነው ቆይተው የመጡት እና ብዙ ዓመት ነው ማለት ነው እዛ የቆዩት። ስለዚህ አርበኛም ናቸው ሐዲስ ዓለማየሁ። ዛሬ ደራሲነታቸው ላይ ብናተኩርም ዲፕሎማት ናቸው።
ብናተኩር
የመምህርነቱም አለ፣ የቅኔ ደግሞ አዋቂነቱም የነባሩ እውቀት መሰረት ያላቸውም እንደሆኑ እዚሁ ላይ እናረጋግጣለን ማለት ነው። እና
ቅድምም ጠቀስ አድርገዋል። ፍቅር እስከ መቃብር የዘመናዊ ስነ ጽሁፍ አንድ የጅማሮ ምዕራፍ ነው ይባላል ብለሃል አለማየሁ፣ ነው ወይ?
ይኸው እንግዲህ አሁን የፍቅር እስከ መቃብርን ጉዳይ ስናነሳ በብዙዎቹ ምሁራን ዘንድ የሚታየው ልክ እንደ ስነ ጽሁፍ ኬላ ነው። ለምሳሌ ዮሐንስ አድማሱ በአንድ article ኡ ላይ የሚናገረው ይህንኑ ነው። እንግዲህ ምንድን ነው የሚለው? የልቦለድ ስነ ጽሁፍ ጉዞ ነው የሚለው፣ ሂስም ይሰራበታል። በአጠቃላይ ሲታይ ከ1933 ነው የሚለው እሱ፣ ከ1933 እስከ 1961 ዓመተ ምህረት ፍቅር እስከ መቃብር ከታተመ ከ3 ዓመት በኋላ ያየው ነው። እሱ 62 ላይ ስለጻፈው ነው። እነዚህም በሙሉ ስንመለከት ግልብ ደራሲ ግልብ ተመልካች ነው። ጽሁፉም በዚያ ልክ ግልብ የችርቻሮ ጽሁፍ ይሆናል የሚል ጠንከር ያለ ኃይለኛ ቃላት ይዞ ነው ከፍቅር እስከ መቃብር በፊት የነበሩትን ስራዎች በሙሉ የሚተቸው፣ በይበልጥ ከ1933 እስከ 1961 ዓመተ ምህረት ድረስ ያሉትን ማለት ነው። እና ጥራት፣ ወጥነት፣ ጥልቅነት፣ ውበት ያላቸው ስራዎች ከዛ ውስጥ ሁለት ብቻ ናቸው ብሎ እንትን ይላል። አንዷ እንደወጣች ቀረች የሚለው መጽሐፍ፣ ሁለተኛው ፍቅር እስከ መቃብር ብቻ ነው። በጠቅላላ ሶስት አይነት ችግሮችን ነው የሚያነሳው። ከፍቅር እስከ መቃብር በፊት የነበሩ ደራሲያን ለምን የተሻለ ስራ ለማቅረብ አልሞከሩም የሚለው፣ አንድ ነባሩን እውቀት የእንትን ያለ ማለት የምን ያጻጻፍ ለምሳሌ ገድላትን ቢያውቁ እንኳን የገድልን ሁኔታ መርምረው ምን ምን ብለው እንትን ለማለት አለ። እሱ ብቻ ሳይሆን ዘመናዊ የአጻጻፍ ስልትንም ቢያውቁም በግዴለሽነት በምንቸገረኝነት በራሳቸው አግባብ የሚጽፉ ናቸው። ሁለት ተዋረዳዊ የሆነውንም እንትን ነገር ያዛቡታል። የቋንቋ ችግርም አለባቸው። እንደውም አንዳንዶቹ ስራዎች ሲተቿቸው ምንድን ነው የሚሉት? አንዳንዶቹ ደራሲ እኔ እያሉ ይተርኩና መጨረሻ ላይ ሞትኩ ብለው ሁሉ ይደመድማሉ። እንደዚህ የተበላሸ የአሰራር ስልት ባለበት መንገድ ፍቅር እስከ መቃብር ሰብሮ ነው የመጣው። ከኋላም የሚጋራቸው አንዳንድ ድክመቶች ቢኖሩም ፍቅር እስከ መቃብር ለምሳሌ የጣልቃ ገብነቱም ከልደት እስከ ሞት ድረስ የሚሄድበት አግባብ እንዲህ እንዲህ አንዳንድ ነገሮች ከኋላ የሚያጣቅሳቸው ቢኖሩ ለዘመናዊዎቹ የአጻጻፍ የስነ ጽሁፍ በይበልጥ የልብ ወለድ መጀመሪያ ኬላ ነው ማለት እንችላለን ነው የሚለው። ከፍቅር እስከ መቃብር በኋላ በዓሉ ግርማ፣ ዳኛቸው ወርቁ፣ ብርሃኑ ዘሪሁንም። የሚገርመው ብርሃኑ ዘሪሁን ከፍቅር እስከ መቃብርም በፊት ይጽፍ ነበር። አሁን አንዱ ዮሐንስ አድማሱ የተቸው አንዱ የእሱ ስራ ነው። ምንድን ነው የሚለው? ትክክል ካልሆኑ ስራዎች ውስጥ ብሎ ከዘረዘራቸው ውስጥ አንዱ የብርሃኑ ዘሪሁን ነው፣ የጉድጓዱ ሚስጥር የሚል። አዎ፣ ከትክክል እንግዲህ ይኸውልሽ አሁን ብርሃኑ ከፍቅር እስከ መቃብርም በፊት ጽፏል፣ ከፍቅር እስከ መቃብርም በኋላ ጽፏል። የጉድጓዱ ሚስጥር የሚለውን ዮሐንስ አድማሱ እንደ ወደቀ የስነ ጽሁፍ ክምችት አድርጎ ያያቸው ጥቅምም ምንም እንደሌላቸው አድርጎ ካያቸው ውስጥ የሚደባለቅ ነው። በኋላ ከፍቅር እስከ መቃብር በኋላ ደግሞ ይዟቸው የመጣው እንደ ታንጉት ሚስጥር፣ ማዕበልን ምንን ምንን ስትመለከቺ ደግሞ ምናልባት ከፍቅር እስከ መቃብር የወሰዳቸው የተረዳቸውና ያወቃቸው ነገሮች ነበሩ ማለት ነው። ስለዚህ ከዚህ ከሳቸው በኋላ ለመጡትም አርአያ ሆነዋል ፍቅር እስከ መቃብርን መጻፋቸው። ከነዛ በኋላ ነው እንግዲህ በዓሉ ግርማም ዳኛቸው ወርቁም የመጡት። ስለዚህ አማርኛ ስነ ጽሁፍ አባት ናቸውም ጭምር ማለት ይቻላል። ሐዲስ ዓለማየሁን ፍቅር እስከ መቃብር የአማርኛ ልብ ወለድ ኬላ ከመሆኑ ባሻገር እሳቸውም የአማርኛ ስነ ጽሁፍ መማሪያም ነበሩ ማለት ይቻላል።
ግን አለማየሁ አንዳንድ ደግሞ 50 ዓመት እኮ በጣም ትንሽ ነው አይደለ? የራሷ ስነ ጽሁፍ አላት የምትባል ሀገር እንደኛ ሀገር የሃይማኖት ጽሁፎች ለረጅም ጊዜ ሲደጎሱና ለታሪክ ሲቀመጡ የቆዩበት ሀገር እንግዲህ የአፈወርቅ ገብረ ኢየሱስን ጦቢያን ነው እንግዲህ እንደ መጀመሪያ ተደርጎ የሚታየው። እና በህትመት በኩል ለምንድን ነው ብዙ እድገት ያልነበረው? ምን ይመስልሃል ለማለት ያህል ነው እንጂ ጥናት ያረክበት አይመስለኝም።
እኔ በፊትም እንደዚህ አይነት ጥያቄዎች ይመጡብኛል። ለምሳሌ እንዴት ነው ከዚህ በፊት እንዳልሽው ነው 1000፣ 2000፣ 3000 አመት፣ 1500 አመት የሞላቸው ስራዎች አሉ። የያሬድን ስትመለከች አሁን ድጓው፣ ጾመ ድጓው ምኑ ምኑን ስትመለከች እኮ 1500 አመት ሞልቶታል። ከዛ በኋላ የተተረጎሙትን እነ ዘርዓ ያዕቆብም ያው 300 400 አመት ሞልቶታል። እነሱን ስንመለከት ከግሪክ የመጣው ምኑን ምኑንም ስንመለከት ብዙ አመት ሆኖታል። ወደ ስነ ጽሁፍ ውስጥ ስንመጣ ግን እንዴት ነው 1902 ላይ የሚጀምረው የሚል እኩል ነው የተወለዱትም ሐዲስ ዓለማየሁና የእኛ ልብ ወለድ 1902 አፈወርቅ ገብረ ኢየሱስ ሲጽፉ ሐዲስ ዓለማየሁም 1902 ተወልደዋል። እና ይህንን ስንመለከት ትንሽ ቅር ይለኝ ነበር ወደ ኋላ የመቅረታችን። ግን ስነ ጽሁፍ አዝማሚያችንን ስትመለከቺ ጸሐፊውን ከፍ ከፍ የሚያደርግ አይደለም። በብዙዎቹ ገድሎች ውስጥ እኮ ጸሐፊው ማን እንደሆነ ሁሉ አይታወቅም። ስምሽንም መጻፍ ነውር ነው። በጽሁፍም የማቅረቡ ነገር ብዙ ልምድ የለም። በቃል መያዝ ነው። ቅኔውንም ምኑንም ምኑንም ስትመለከት የቅኔ ቋንጣ የለውም ይላሉ። እንኳን ጽፈሽ ሌላ ሰው እንዲያነበው ልታደርግ ይቅርና ሰውየው አይምሮ ውስጥ ሲቀር ነው አንድ ቅኔ በጉንጩ አውጥ ቅኔ በጉንጩ ሲሆን ነው የበለጠ appreciate የሚደረገው።
በጉንጩ ሲይዝ ነው።
ስለዚህ አንድ ስምሽንም ማጽፊበት፣ ሁለተኛ ደግሞ እንደዚህ እንደዚህ አይነት በይበልጥ ዓለማዊ የሆኑ ስራዎች ላይ ወደ ኋላ ቀረት እንላለን። ዓለማዊ ስራውን የጀመረው የአጼ ቴዎድሮስ ልዑል አለማየሁ መምህር የነበረው መጽሐፈ ጨዋታ ስጋዊ ወመንፈሳዊን የጻፈው መንፈሳዊ በዚህ ነው የተጀመረው። መንፈሳዊን ከስጋዊ ጋር ተደባልቆ ወደ ስነ ጽሁፍ የመጣው እና ስጋዊን ወደ ስነ ጽሁፍ ውስጥ ማስገባት የተጀመረው በሱ ነው። የእሱም ደግሞ ብዙ አይርቅም፣ 30 ወይ 40 አመት ነው አፈወርቅ ገብረ ኢየሱስ የሚርቀው። ስለዚህ ስነ ጽሁፉ ወደዚህ በጣም እንዲቀርብ ያደረገው ምናልባት እነዚህ factor ኦች ግድ ስለሚሉት ነው የሚል እምነት አለ። በዓለምም ደረጃ እኮ ልብ ወለድ የመጨረሻው genre ነው፣ ማለት ዘርፍ ነው፣ የስነ ጽሁፍ ዘርፍ ነው። ዴፎይ ነው 16 ምናምን ውስጥ ያስተዋወቀው። ዴፎይ የሚባለው የእንግሊዙ ደራሲ ማለት ነው። የሩሲያን በጣም ብዙ አመት ይመስለኝ ነበር። ለካ 18 ውስጥ ነው የተጀመረው። በነ ቶልስቶይ፣ የነ ቶልስቶይ ናቸው የጀመሩት። ከነሱ ቀደም አንድ ሁለት የተረት ምናምን የሚጽፉ ሰዎች አሉ እንጂ በነ ቶልስቶይ፣ በነ ዶስቶየቭስኪ፣ በነ ምናምን ነው የተጀመረው። ከኛ ብዙም አይርቅም። 100 አመት ቢርቅ ነው እንደዚህ ዓለምን የተቆጣጠረው ማለት ነው። እና ምናልባት የልብ ወለድ genre ኡም በራሱ የቅርብ ስነ ጽሁፍ ስለሆነ ወደኛ ሀገር ውስጥ ለመግባትም ትንሽ በመዘግየቱ ከአጼ ምኒልክ በኋላ ስለሆነ ብዙዎቹ ቴክኖሎጂዎች የገቡት እሳቸው ስለሆነ አብዛኛውን ነገር ስትመለከቺ የዓለምም የአማርኛ ስነ ጽሁፍ አጭር እድሜ ስላለው ምናልባት እነዚህ እንትን ብለው ይሆናል ወደ አፈወርቅ ገብረ ኢየሱስ ቀረብ እንዲል ያደረገው። እና ብዙም ደግሞ ከዓለምም የስነ ጽሁፍ የጅማሬ የልብ ወለድ ጅማሬ ብዙም አልራቅንም። እንደሌላው 2000 3000 ዓመት አልሞላውም። እንደ ቲያትሩ እንደምናምነው ቲያትሩም እኮ ከልብ ወለዱ በኋላ ነው የመጣው። እንደውም የሚያወቃቅሰው ምናልባት ቲያትሩም ይሆናል።
አለማየሁ እንግዲህ ሐዲስ ዓለማየሁ ፍቅር እስከ መቃብርን ብቻ አይደለም የጻፉት እና ሌሎች ስራዎቻቸውንም ብናነሳው ጥሩ ነው። እርግጥ ዛሬ 50 ዓመት ሆኖታል ብለን የምናነሳው ፍቅር እስከ መቃብርን ቢሆንም።
እውነት ነው። የሐዲስ ዓለማየሁ ስራዎች የተለያዩ ስራዎች አሉ። እንትን ዘመንን የሚተነትኑበት ፖለቲካን፣ ዘመንን እና ደግሞ በተረትም በኩል ለማስተላለፍ የሚሞክሯቸውና ሌሎች ሁለት ልብ ወለዶችም አሏቸው። አንዱ የትምህርትና የተማሪ ቤት ትርጉም፣ ሌላኛው ተረት ተረት የመሰረት የሚባሉት እንደውም ከፍቅር እስከ መቃብር 10 ዓመት የሚቀድሙ 60 ዓመት የሞላቸው ዛሬ 1948 ዓመተ ምህረት የታተሙ አሉ። ሌላው የኢትዮጵያ ምን አይነት አስተዳደር ያስፈልጋታል የሚል 1966 ዓመተ ምህረት የታተመ ሌላ ስራ አላቸው። ይህንን ቀጥለን እንመለከተዋለን ከሌላ ጉዳይ ጋር። ወንጀለኛ ዳኛ ደግሞ 1974፣ የልምዣት 1980፣ ትዝታ የሚሉት የራሳቸው የህይወት ታሪክ የተካተተበት 1985 ዓመተ ምህረት ታትሟል። እንግዲህ ቅድም ያልነው የኢትዮጵያ ምን አይነት አስተዳደር ያስፈልጋታል 1966 ሁሉም ነገር በጋመበትና በገረረበት ሰዓት ላይ ሐዲስ ዓለማየሁ በድፍረት እዛ ጭፈራ የሚመስል የአብዮት እንቅስቃሴ ውስጥ የተቀላቀሉበት ነው። በሳቸው አስተዋይነት በምናምን በምናምን ቢሆን ኖሮ እና የሀገርን ጉዳይ የሚያስቀድሙ የሁኔታዎችን መስተካከል የማይፈልጉ ሰው ቢሆኑ ኖሮ እንደ ሌሎቹ ምሁራን ዝም ማለት ነበረባቸው። በዛ ዘመን ውስጥ ሁለት ሰዎች ብቻ ናቸው የኢትዮጵያን ጉዳይ መሰረት በማድረግ አንድ መጽሐፍ ለመጻፍ የሞከሩት። 1966 ሁሉም ነገር ውጥንቅጡ የወጣበት ያለየበት ምናምን ነው አይደለም? እና ለዛ የዘገየ፣ አዎ፣ የዘገየ ይመስላልና ለአንዱ ከሐዲስ ዓለማየሁ ጋር አንድ ላይ አንድ ዘመን ላይ ያወጡት ፕሮፌሰር መስፍን ወልደ ማርያም ናቸው።
አንዳንዴም የዘገየ ይመስላል።
እና በዛ በትኩሳት ዘመን ውስጥ ይሄ የኢትዮጵያ ምን አይነት አስተዳደር ያስፈልጋታል ሲወጣ ብዙ ምሁራን ተቆጥተው ነበር። ምሁራን ብቻ ሳይሆን አብዮተኞች፣ ጭፍን አብዮት ላይ የነበሩ፣ ጭፍን የለውጥ ፍላጎት ላይ የነበሩ ብዙ ሰዎች ተቆጥተዋል። አንዱ ዳዊት አባተ የሚባል ሰው ነው። ይሄ ሰው ለኢትዮጵያ የሚያስፈልጋት ህብረተሰባዊ ስርዓት የሚል መልስ ለመስጠት የሞከረበት ነው። ለሐዲስ ዓለማየሁና ለመስፍን ወልደ ማርያም መጽሐፍት የተሰጠ መልስ ይላል። የተሰጠው መልስ እንግዲህ አዎ፣ በጋዜጣ በመጽሔት ቢሆን አይገርምም።
እንግዲህ በጽሁፍ የታተመ መጽሐፍ ነው።
ምክንያቱም ለወጡ ስራዎች ሁሉ እኛም ብንሆን መልስ እንሰጣለን። ይሄኛው ግን በመጽሐፍ ታትሞ በሚያስፈራ ክብር ያኔ በነበረው በቀይና በነጭ አግድም እናንትን ነው። እኔ እንደውም አንዳንዴ በዚህ መልክ መልስ የተሰጠው ሰው እንዴት ሳይበረገግ ቀረ? መበርገግ ብቻ አይደለም፣ እንዴት ሀገር ጥሎ ሳይወጣ ቀረ? ሁለቱም ግን እዚሁ ነበሩ። ሐዲስ ዓለማየሁም ፕሮፌሰር መስፍንም እዚሁ ቀርተዋል። እና አንዳንዱን ስትመለከቺ እንደውም እዚህ መጽሐፍ ውስጥ የመልስ መጽሐፍ ውስጥ ስትመለከቺ ቀጥታ የሚያላትም እንደውም በዘመኑ ትንሽ ሰበብ እኮ ነበር የሚፈልገው አይደል? እና ቀጥታ የሚያላትምና ቀጥታ ግደሏቸው ወይ ሰሯቸው የሚል አይነት ነው የሚመስለው መጽሐፉ። ርዝራዦች ነው የሚለባቸው። ይሄ ለመውደቅ ያዘመመው የፊውዳሎች የምናምን ርዝራዦች ደግሞ በሌላ መልክ መጡ። ይሄንን የተነሳሳውን ሙቀት በመቀነስ ወይም እንቅስቃሴውን በማለዘብ አሳልፈው ሊሰጡን ነው ለቡርዣው፣ ለበዝባዦቹ፣ ለምናምኖቹ። ምክንያቱም ሁለቱም ሹማምንት ናቸው ይላል። ፕሮፌሰር መስፍንን የአውራጃ አስተዳደር ሆነው እንትን ያሉ፣ እኚህኛውም ደግሞ የሕዝብ ተወካዮች ምክር ቤት ፓርላማ አባል እንዲሆኑ እድል ያገኙ ናቸው። ሁለቱም እንዲህ አድርገው እንዲህ አድርገው አብዮቱ ላይ የሚሰሩ ምናምን የሚል ትንሽ መጽሐፍ ናት። ግን እንደው በዛ ዘመን ውስጥ 50 ገጽ ብዙ ነው አይደለም? 50 ገጽ በሰባት ንዑስ ምዕራፎች ተከፋፍሎ የቀረበ ነው። አሁን እንኳን ሳነበው እኔ እደነግጣለሁ። ምክንያቱም ከዛም በኋላ ደርግ ይህንን ምክንያትም አድርጎ አንድ ነገር የመውሰድ እድልም ስለሚኖረው ማለት ነው። ስለዚህ የሐዲስ ዓለማየሁ በአጼ ኃይለ ሥላሴም ዘመን ይተቹ የነበረው በተረቱም በተለያዩ የትምህርትና የተማሪ ቤት ትርጉም ምናምን በሚለው የስርዓት ትችታቸው ቀጥለው ነበር በአብዮቱም ዘመን።
ወደ ሌላው ጥያቄ እንሂድ። ፍቅር እስከ መቃብር ከርዕሱ ብንጀምር ርዕሱ ላይ ሀሳቡን ጨረሰ ማለት አይቻልም። እስቲ አብራራ።
ይቻላል። ይኸውልሽ አንድ የሰማሁት አለ፣ እውነትም ሆነ አልሆነ ግን ለዚችኛዋ ጉዳይ ማግቢያ ትሆነናለች።
መግቢያ ትሆነናለች።
ያው ሐዲስ ዓለማየሁ ፍቅር እስከ መቃብርን እንደጨረሱ ለመጀመሪያ ያስነበቡት አጼ ኃይለ ሥላሴን ነው ይባላል። እና ለአጼ ኃይለ ሥላሴ ሰጥቷቸው አንብበው ከጨረሱ በኋላ በቀጠሮ ሄደው ነው መጀመሪያ ጥያቄ ያቀረቡት አጼ ኃይለ ሥላሴ ርዕሱን ነው። ፍቅር እስከ መቃብር ማለት ጥሩ ነው እንዴ ብለው ጠየቁ። Literature ያውቃሉ አጼ ኃይለ ሥላሴ አይደል? አንብበዋል የውጭም የምንም። እና እዛች ላይ የሚስጥር ገላጭ ሆኖባቸዋል ወይም ደግሞ ደምድሞባቸዋል ጉዳዩን በሙሉ ርዕሱ ከርዕሱ ሲጀመር ማለት ነው። ስለዚህ እንዲቀይሩት ሳይፈልጉ አይቀርም። ሐዲስ ዓለማየሁ ደግሞ በስራቸው ውስጥ ሰው ጣልቃ እንዲገባ የሚፈልጉ የሚፈቅዱ አይነት አይደሉም። ምኑን ሆየን የሆነ ይላሉ አሉ። እንግዲህ ያው ብዙ ርቀት አለን አይደል ከኔ ጋር፣ የስሚ ስሚ ነው፣ ትክክልም ላይሆን ይችላል። እና ፍቅር እስከ መቃብር ማለት ደግ ነው እንዴ ብሎ ይጠይቋቸዋል ሐዲስን ሲሏቸው ሌላ የተሻለ ካገኙለት እሱ ይሆናል አሏቸው። አዎ አሏቸው ሐዲስ ሲሏቸው አጼ ኃይለ ሥላሴ ደግሞ ታረገው ይመስል ዝም ብለህ ትናገራለህ አሉ። ተገኝቶ ቀይርም ብለህ አትቀይረውም አውቃለሁ እንደማለት ነው። በዚህ መጠን ርዕሱን ስትመለከች በእርግጥም ጃንሆይ የታያቸው ነገር አለ። ምክንያቱም አንድ ርዕስ አንድ የስነ ጽሁፍ በይበልጥ የጥበብ ሲሆን ርዕሱ ሚስጥር ገላጭ ባይሆን ጥሩ ነው፣ ባይደመድምም ጥሩ ነው። ማለት ሲደመድምና ሚስጥር ገላጭ ሲሆን ከወዲሁ ሁሉንም ነገር ያወቅሽው ይመስልሻል። ለምሳሌ ፍቅር እስከ መቃብር ሲባል አንድ ሚስጥር ገላጭ ነው። ፍቅር አለ። ያ ፍቅር ደግሞ እስከ መቃብር እንደሚዘልቅ የሚናገር ነው። ሁለት የሚደመድም ነው። የሚደመድም ማለት መሀል ላይ መለያየት ምናምን ምናምን የሚባል የለም፣ መከዳዳት የሚባል የለም፣ ሌላ ማግባት የለም፣ እስከ መቃብር ይቀጥላል ፍቅር የሚል ነው። ስለዚህ እነዚህን ጉዳዮች ስትመለከች ትንሽ አስቸጋሪ ነው። ግን ፍቅር እስከ መቃብር ርዕስ መሆን አለበት ብለሽ እንድታስብ የሚያደርጉ ምክንያቶች ደግሞ እዛው ፍቅር እስከ መቃብር ውስጥ አሉ። ለእኔ የሚታየኝ ፍቅር እስከ መቃብር 3 ወይም 4 ታሪኮች አሉት ፍቅርን እስከ መቃብር የሚያስጉዝ ማለት ነው። አንዱ የመጀመሪያው የውድነሽ በጣሙና የቦጋለ መብራቱ የፍቅር ታሪክ ነው። እሱ እስከ መቃብር ድረስ ሲቀጥል እናየዋለን። ሌላው የፊት አውራሪ መሸሻና የጥሩ አይነት ነው። እነሱም በአንድ ቀን በተመሳሳይ አደጋ ከሳቸው ከሞቱ በኋላ የሚከተል ሞት ነው የሚስትየው ሞት። ሶስተኛው የሰብለ ወንጌልና የበዛብህ ነው። የሰብለ ወንጌልና የበዛብህ ፍቅራቸው እስከ መቃብር የሚሄድበት አግባብ ከወላጆቻቸው የወረሱትም ይመስላል። ማለት ወላጆቻቸው እስከ መቃብር እንዲሄድ ያደረገው የፍቅር መዘዝ በእነሱም ላይ ጥላውን ጥሏል። ለምሳሌ የጥሩ አይነትና የፊት አውራሪ የፖለቲካ ፍቅር እስከ መቃብር አለ እዛ ጋር። ለምሳሌ የአጥንት ጥያቄ፣ የአስተዳደር ጥያቄ፣ አንድ ሰው ቆዳ ሸጦ ምን ብሎ ምን ብሎ ባላምባራስ ከተባለ በኋላ ልጃቸውን ሲጠይቅ የሚሰማቸው ቆማ ትቅር ይላሉ።
እንጂ እንዴት አጥንተ ሰባራስ አታገባም፣ እንዲሁ የሚያህላት እኩያ ጠፍቶ ዝም ብላ ቆማ ቀረች ቢባል ይሻለናል ይላሉ። እዚህኛው ደግሞ የውድነሽ በጣሙና የቦጋለ መብራቱ ፍቅር እስከ መቃብር እምነት ላይ መሰረት ያደረገ ነው። የልጁ መታመምና እነሱ ስዕለት አሳልፈው መስጠታቸው ከእምነት ጋር የተያያዘውን ፍቅር እስከ መቃብር ጅማሬ ይሆናል። ስለዚህ እሱ መኖር ይፈልጋል። ይህንን ዓለም ዚህን ዓለም ኑሮ ማጣጣም ይፈልጋል። ደግሞ ተንኳሾችም አሉ እኮ አለፍ ሲሉ ሎሚ አጠገቡ ላይ ጣል እያረጉ የሚሄዱ፣ የተሻለ ደግሞ በቅዳሴም፣ አዎ በዲያቆን ቅዳሴ ድምፁ ሲሰማ እንዳሁኑ ዘፋኞቹ ነው ማለት ነው።
ምን ዋጋ አለው የሚሉ መሆኑ ነው እንግዲህ።
እና ይሄ የእምነት ፍቅር እስከ መቃብር የበዛብህን እንዲሸሽ፣ ሰብለ ወንጌል ደግሞ እስከ 25 ዓመቷ ድረስ እንዳታገባ አድርጓታል። የፍቅርና የእምነትና የፖለቲካ ፍቅር እስከ መቃብር ነው ማለት ነው። ስለዚህ የሰብለ ወንጌልና የበዛብህን የሚበርዝና እንዲያምጹ የሚያደርግ ደግሞ የጉዱ ካሳ ፍቅር እስከ መቃብር ነው። ጉዱ ካሳም ልክ እንደዛው ከእንቆጳ ጋር ያላቻው ያለዘሩ ወደ ታች ወርዶ አግብቷት ስትሞትም ሌላ ሳያገባ ነው የሞተው። የእሱም ፍቅር እስከ መቃብር ነው ማለት ነው። የእሱ ፍቅር እስከ መቃብር የሰብለ ወንጌልንም አስተሳሰብ ይበርዘዋል፣ ያበላሸዋል ነው መሰለኝ።
ነው እንደው ያቃነዋል።
አዎ ያቃነዋል። የበዛብህንም አስተውሎት እንደዚሁ በንግግር ውስጥ አይናቸውን ይከፍትላቸዋል።
አይናቸውን ይከፍትላቸዋል።
ስለዚህ የሰብለ ወንጌልና የበዛብህ ደግሞ የልማድ ፍቅር እስከ መቃብር ነው ማለት ነው። እና እነዚህን ሶስቱም ፍቅር እስከ መቃብር ምናልባት ፍቅር እስከ መቃብሮች መባል ነበረበት እና አራት ፍቅር እስከ መቃብር እዛ ውስጥ አለ።
የፖለቲካው ፍቅር እስከ መቃብር ላይ ትንሽ እስቲ ሀሳብ ስጥበት እስቲ።
አዎ የፊት አውራሪ መሆኑ ነው እንግዲህ። ፊት አውራሪ መሸሻም ስትመለከቺ የኖሩበትን ዘመን በአስተውሎት የሚመረምሩ ሳይሆኑ የተሰጣቸውን ዘመን የሚኖሩ ናቸው። በአያቶች እንዴ እና አጼ ሱስንዮስ ምን ይሉኛል ብለው ነው እኮ አይደል? ልጄን አጥንታቸውን ላበላሽ ልጅ እንግዲህ ልክ አጼ ሱስንዮስ ሰብለ ወንጌልን ባደራ የሰጧቸው እንጂ የወለዱ አይመስሉም እኮ። ስለዚህ የሚኖሩት 15 ወይም 16ኛው ክፍለ ዘመን ውስጥ ነው እንጂ እዚህኛው ዘመን ላይ ያለውን የፖለቲካ ሂደት፣ የማህበራዊ ክንውን፣ ሌላ ሌላ ያላቸውንም ቦታ ራሱ የሚያውቁት አይመስለኝም። እሳቸው የሚያዩት ከእርጅና አንጻር ነው። ዛሬ አርጅቼ ክንዴ ዝሎ እንዲህ እንዲህ ፊት አውራሪ አሰጌ ልጄ እንዲህ እንዲህ ይላል ምናምን ነው የሚሉት እንጂ የፖለቲካውን ለውጥ አላወቁትም። ስለዚህ በፊት መንፈሳቸው ከተጋባው ካሮጌው የፖለቲካ ስርዓት ጋር አብረው ወደ መቃብር የሚወርዱ ናቸው። ሁለተኛው ነው ከባለቤታቸው ከጥሩ አይነት ጋር ወደ መቃብር የሚወርዱበት የፍቅር እስከ መቃብር። ይሄኛው የፖለቲካው ነው ከነ አጼ ሱስንዮስ ጀምሮ የያዙትን። እስቲ ዘመናቸውን እንመልከትላቸው። እሳቸው ያላዩትን፣ አዎ ፊት አውራሪ መሸሻ ራሳቸው ያላዩትን የፖለቲካ environment ማለት ከባቢ ሁኔታ ነበር።
ጥሩ ነው። አዎ እሺ። ምን እየተከናወነ ነበር በዛ ዘመን?
አዎ በዛ ዘመን እንግዲህ ሐዲስ ዓለማየሁ ከቪኦኤ ጋዜጠኛ ሊ ኒኮል ጋር በ1973 ዓመተ ምህረት interview አድርገው ነበር። ሲያደርጉ ያሉት ምንድን ነው? የፍቅር እስከ መቃብር የክንውን ዘመን ከ1922 እስከ 24 ዓመተ ምህረት ነው ብለዋል። መሀል ላይ ምን አለች?
ከጣሊያን
23 አለች። 23 ዓመተ ምህረት ያቺ 23 ዓመተ ምህረት አጼ ኃይለ ሥላሴ የነገሱባት ዘመን ናት። ወደ ንግስና የመጡባት ከአልጋ ወራሽነት፣ ከራስነት፣ ከባለሙሉ ባለስልጣንነት ወደዚህኛው የመጡበትና ንግስና የፈጸሙበት ነው። ስለዚህ ያ ዘመን ለፊታውራሪ መሸሻ ልብ ሊሉት የሚገባ ዘመን ነበር። በይበልጥ ባላባቶች በሙሉ እንትና ምን ይላሉ? ባህሩ ዘውዴ የኢትዮጵያ ታሪክ ከ1847 እስከ 1983 የሚለው መጽሐፍ ላይ ፍጹማዊ የዘውድ አገዛዝን ለመመስረት 1923 ላይ ከ1909 ዓመተ ምህረት ጀምሮ ብዙ ስራ ሰርተዋል አጼ ኃይለ ሥላሴ። ባላባቶችን በይበልጥ እንግዲህ ፍጹማዊ የዘውድ አገዛዝን ለመመስረት ባላባቶች ተበጣጥሰው የያዙትን ስልጣን፣ ሀብትና ማህበራዊ ተሰሚነት መንጠቅ መቻል አለባቸው አጼ ኃይለ ሥላሴ። ስለዚህ ከ1909 ከአልጋ ወራሽነታቸው ጀምሮ እስከ ንግስናቸው ብዙ ስራ ሰርተዋል። ንግስና ላይ የህገ መንግስቱን የሚያጸድቁበት ሰዓት አለ አይደል? እሱ ድራማ ነው፣ ጨርሰዋል አጼ ኃይለ ሥላሴ ስራቸውን ብለው ነው የሚያስቡት። ስለዚህ ባላባቶችን ከወራሴ ስልጣን፣ ከኢኮኖሚ የበላይነትና ከማህበራዊ ተሰሚነት ሙሉ በሙሉ እየገዘገዙ አስወጥተዋቸዋል። ባላባቶቹም በሙሉ እነማንን? እነ ፊታውራሪ መሸሻ።
መሸሻ።
ፊታውራሪ መሸሻ ግን ይህንን አልተረዱም። በድሮ ነባር ሁኔታ ነው እየቀጠሉ የነበሩት ማለት ነው። ስለዚህ ይህንን ቢረዱ ኖሮ ከባላገሮች ጋር በአመት በዓል መዋያ አይጣሉም ነበር፣ ሄደው አይዘርፉም ነበር፣ ክርክርም አይገጥሙም ነበር። የእሳቸው እኮ የሚያልሙት ዘመን ቢሆን ኖሮ ለእሳቸው ነበር የሚመሰከረው። ግን የአፄ ኃይለ ሥላሴ መንፈስ ባላባቶቹን የማይንቀሳቀሱ ስላረጋቸው ሌላ ይቅርና ዋስትና እኮ ያጣሉ። ፊታውራሪ እከሌ ተዋሰኝ ስል አልችልም ይላል። እከሌ ተዋሰኝ አልችልም፣ እከሌ ተዋሰኝ አልችልም፣ እንግዲህ በቃ እጄን ሰጠሁ፣ በቃ የራሴ ዋስ ራሴ ነኝ ይላሉ። እና ከዛ በኋላ ነው ፊታውራሪ አሰጌ መጥተው እኔ እዋሳለሁ የሚሉት። እና ይሄ ዘውዴ ረታ ምን ይላሉ? ገጽ 150 ላይ ስለዚህ ዘመን ሲናገሩ ማለት ነው፣ የተፈሪ የፖለቲካ ቁመና አንተ እያሉ ነው ሁሉንም ከድሮ ጀምሮ ከ1847 ጀምሮ ያሉትን ነገስታት አንተ እያሉ ነው። እና የተፈሪ የፖለቲካ ቁመና መለወጥ የጀመረው ግን ገና ንጉሠ ነገስት ከመሆኑ በፊት ነው ይላሉ። ስርዓተ ንግሱ የተፈጸመበት ጥቅምት 23 1923 የሂደቱ ማሳረጊያ እንጂ መጀመሪያ አልነበረም። እንደዚህ ፍጹማዊ ስልጣን ከጨበጠ በኋላ የዘመነ መሳፍንት ቅሬቶችን እነ ፊታውራሪ መሸሻን ነው ማለት ነው የማስወገዱን ጉዳይ ስራዬ ብሎ ተያያዘው ይላሉ። ስለዚህ ፊታውራሪ መሸሻ እጄ ላይ ያለ አዎ፣ እጄ ላይ ያለ ብለው የሚያስቡት ስልጣን እጃቸው ላይ የለም።
ፀሐይ ጠልቃባቸዋለች።
እጄ ላይ ያለው ብለው የሚያስቡት ማህበራዊ ተሰሚነት እጃቸው ላይ የለም። እጄ ላይ ያለ ብለው የሚያስቡት የኢኮኖሚ የበላይነት እጃቸው ላይ አልነበረም። እንደው ዝም ብለው በህልም ከጥንቱ ፖለቲካ ጋር ተጋብተው እስከ መቃብር ድረስ የሚሄዱበት አግባብ ነው ያለው። ስለዚህ ፖለቲካው ለፍቅር እስከ መቃብር አንድ መነሻ፣ የፍቅር እስከ መቃብር ጭብጥ አንድ መነሻ ሆኖ አገልግሏል ማለት ነው።
ሌላው አለማየሁ፣ ከዚሁ ሳንወጣ ከፖለቲካው ጉዳይ ማለት ነው፣ ፍቅር እስከ መቃብር በሀገሪቱ በወቅቱ የነበረውን የፊውዳል ስርዓት ያጋለጠ ተራማጅ አተያይን ያመላከተ መጽሐፍ ነው ይባላል። እውነት ነው ይሄ?
አዎ፣ ይኸውልሽ አየሽ፣ አሁን ሊ ኒኮል የሚባለው የቪኦኤ ጋዜጠኛ ሲጠይቃቸው የተናገሩት ይህንን ነው። የፊውዳሉን ስርዓት የሚያሳይ ነው ወይ ብሎ ሲጠይቃቸው አይደለም፣ እስቲ ጭብጡን ይንገሩኝ ይላቸዋል። የፍቅር እስከ መቃብርን የበዛብህን መነሻ ውልደት ጀምሮ እስከ መቃብር ድረስ ያለውን ነው የሚተርኩት እንጂ ወደ ፊውዳሉ ወደ ምናምኑ ወደ ምናምኑ አይሄዱም። ይሄንን እውነት ነው የዶክተር ዮናስ አድማሱ ይናገሩታል። ቅርንጫፎች ናቸው እነዚህ የውልደትና የሞት ውስጥ ያሉ የማህበራዊ የህይወት ውጥንቅጦችን ነው ፍቅር እስከ መቃብር የሚተርከው እንጂ የፊውዳሉን ስርዓት ሌላ ማሳያ ነው እሱ ብለው ነው የሚያስቡት። ስለዚህ ፊውዳል ስርዓቱ environment ኡ ፍቅር እስከ መቃብር የሚከናወንበትን ታሪኩ የሚካሄድበትን መቼት የሚያሳይ ነው እንጂ ትክክለኛ እዛ ላይ የሚያስረግጥ አይደለም። ልክ እንዳልሽው እውነትም ብዙ ጸሐፊዎች ፍቅር እስከ መቃብርን ፊውዳልን አጋልጧል ምናምን ምናምን እያሉ የሚጽፉ ሰዎች ነበሩ። አንዱ ስዩም ወልዴ ነው። ስዩም ወልዴ የአማርኛ ደራሲያን እምነትና አቅጣጫ በሚል አንድ መጣጥፍ ሰዓሊ ነው። ስዩም ወልዴ መጽሐፍም አለው፣ ጥሩ መጽሐፍ የህይወት ታሪክ።
ስነ ጥበብ ሀያሲ ይባላል።
አዎ፣ የስነ ጥበብ፣ አዎ፣ ያጠናውም እሱን ነው። History ነው፣ የስነ ጥበብ ያው የ art history ነው ያጠናው እና ብዙ በዛን ዘመን ውስጥ ብዙ የሰራቸው አሉ በአብዮቱ ዘመን። እና የአማርኛ ደራሲያን እምነትና አቅጣጫ በሚለው መጣጥፍ ውስጥ ሐዲስ ዓለማየሁን የጠቋሚ የሶሻሊዝም ወይም ደግሞ ቀጣዩን የተራማጆች ስርዓት መጪውን ዘመን ጠቋሚ አድርጎ ያቀርባቸዋል።
መጪውን
ምንድን ነው የሚለው? ሐዲስ ዓለማየሁ የፊውዳሉን ህብረተሰብ ህልውና በማጋለጥ እንደ ብረት የጠነከረ ጸረ ፊውዳል አቋሙንና ለአዲሲቱ ኢትዮጵያ ያለውን ወገናዊነት አረጋግጧል ይላል። እንግዲህ ሐዲስ ዓለማየሁ አጻጻፉም ነው ደግሞ የሐዲስ ዓለማየሁ ከእንትኑ ውጭ ሆነው ወደ ላይ አሻግረው እንደተመለከቱ አድርገው ያሉ።
ዘመኑ ነው አጻጻፉም።
ዶክተር አምሳሉ አክሊሉም እንደዚሁ የሚሉታል። አጭር የኢትዮጵያ ስነ ጽሁፍ ታሪክ በሚለው የጥናት ስራቸው ያልታተመ መጽሐፍ ላይ እንደዚያው ይላሉ። ፍቅር እስከ መቃብር የተጻፈው የንጉሱ አገዛዝ ጠንካራ በነበረበት ጊዜ መሆኑን ይጠቅሱና አንድ በግልጽ ለመናገር መቻላቸው ሐዲስ ዓለማየሁ እዛ ውስጥ ፊውዳሉን ስርዓቱን ለመንቀፍ በግልጽ መጻፍ መቻላቸው አንድ ነገር ነው እና እንደገና መድፈራቸውም የሚገርም ነው ይላሉ። ሶስተኛ ሳንሱር እንዴት አለፈ ብለው ይደነቃሉ። አጼ ኃይለ ሥላሴስ እንዴት ዝም አሉ? ምናልባት በዛን ዘመን ቦታ ስለነበራቸው ሐዲስ ዓለማየሁ የራሳቸው ስርዓትም ነው ተብሎ ስለሚታሰብ ይህንን አይጽፉም ተብሎ እንደው በገደም ዳሜ እንዳለፈ አድርገው ነው የሚናገሩት እዚህ ላይ ሳንሱሩንም ምኑንም እንጂ አጼ ኃይለ ሥላሴ በደንብ ቢያውቁት ኖሮ የሚቆጡበትና እንደ ጠላት የሚያዩበት ነበር ሐዲስ ዓለማየሁን የሚል አቋም ያለው ይመስላል። ግን አይደለም። ቅድም ያልነው ነው የፖለቲካ እንቅስቃሴ በዛ ዘመን የነበረው የፖለቲካ እንቅስቃሴ ፍቅር እስከ መቃብር ውስጥ ያሉትን ጉዱ ካሳን፣ ባላገሮቹን፣ አመፀኞቹን እና በጀ በለውን የሚደግፍ ነው። ምክንያቱም ባላባቱን ከማህበራዊ ተሰሚነት ለማውጣት እና በጀ በለው መኖር አለባቸው አይደል? ጉዱ ካሳም መኖር አለበት። አዎ፣ ባላገሮቹም መኖር አለባቸው። እንደዛ ርዝራዥ ብሎ ነው እንደውም የሚጠቅሳቸው አይደል? ዘውዴ ረታ የሚጠቅሱት እንደሱ ነው። ርዝራዦች የፊውዳሎቹን ርዝራዦች ለማጥፋት ነው የተነሱት። ስለዚህ ፍቅር እስከ መቃብር ውስጥ ያለው ግጭት የአጼ ኃይለ ሥላሴ ትልም ነው። ትልም ብቻ ሳይሆን የተከናወነ ድርጊት ነው። ስለዚህ ከስርዓቱ ጋር የተስማማና መጪውን አጼ ኃይለ ሥላሴ ራሳቸውን የሚመለከቱበትን የፊውዳል አብዮት ደግፎ የሚነሳ ነው። ቡርዥዋ አብዮት ደግፎ የሚነሳ ነው ማለት ትችላለሽ።
በዘመኑ የነበሩ ሰዎችም ይህን ይናገራሉ። አንድ ጊዜ እንደውም ወይዘሮ ስንዱ ገብሩ ቃለ መጠይቅ ላይ ይመስለኛል ወደ ይሄ ዘመናዊ የሆነ አስተሳሰብ በመደገፍ አንድ ላይ የቆሙበት ከአጼ ኃይለ ሥላሴ ጋራ በአንድነት የቆሙበት እንደሆነ ይናገራሉ።
አየሽ እንግዲህ አሁን አንዳንዴ ደግሞ የአጼ ኃይለ ሥላሴንም ዱካ እዛ ፍቅር እስከ መቃብር ውስጥ ታገኛለሽ። አጼ ኃይለ ሥላሴ በተለያዩ መጽሐፎች ውስጥ የሚጠቀስላቸው ጥቅስ አለ አይደል? ከነዛ ጥቅሶች ውስጥ አንዱ ምንድን ነው የሚለው? ሰው ከትልቅ ወይም ከትንሽ ቢወለድ ራሱን ለትልቅ ስራ መውለድ አለበት። Almost እኩል ሆነ እኮ፣ ከትልቅም ተወለድሽ ከትንሽም ተወለድሽ በትልቅ ስራ ራሱን ሰው መውለድ አለበት። ሁለተኛ የ second birth የሚለው አለ አይደለም ሶቅራጠስ፣ ያስፈልገዋል የሰው ልጅ ከትልቅ መወለድ ዋጋ አጣ ማለት ነው። ትንሹ ተወልዶ በተሻለ ስራ ራሱን ከወለደ ከትልቅ ከተወለደው እኩል ነው። ይሄንም በስርዓታቸው ውስጥ አይተናል።
ዙሪያቸውን የከበቧቸውንም ሰዎች አዎ፣
አክሊሉ ሀብተወልድን ስትመለከቺ መኮንን ሀብተወልድ ወንድማማቾቹ፣ ከዛ አልፈሽ ደግሞ ወልደ ጊዮርጊስ ወልደ ዮሐንስንም ስትመለከቺ ከእንትኖቹ ጋር በትላልቅ ስራ ራሳቸውን የወለዱ ናቸው። ሌሎቹ ደግሞ እዚህ ጋር የፊውዳል ስርዓቱ እንዲራመድ የሚፈልጉ ሰዎች አሉ አይደል? ከነራስ ካሳ ጋር ያለው ግጭት በህገ መንግስት ማርቀቅ ላይ የነበረው
በኤርትራ ጉዳይም ላይ ይታያል ክርክሩ በአምባሳደር ዘውዴ ረታ መጽሐፍ ውስጥ
ይታያል። አየሽ ይሄንኑ ጉዳይ ፍቅር እስከ መቃብር 412 ላይ ታገኘዋለሽ። በጉዱ ካሳ ሲነገር ምን ይላል እሱ? ሰው ጌታ ተብሎ ልጁም የጌታ ልጅ ተብሎ የሚከበረውና የሚታፈረው በሀብቱ ቀጥሎም በችሎታው ነው እንጂ በዘሩ በደሙ አይደለም ይላል። የአጼ ኃይለ ሥላሴን replica ምንድን ነው የሚባለው? ግልባጭ ነው እዚህ ላይ ሙሉ በሙሉ ሲያሰፍር የምትመለከችው። ስለዚህ ከስርዓቱ ጋር የሚስማማ እንጂ የሚቃረን በሳንሱር ሊወድቅ የሚገባው ወይም ደግሞ ሐዲስ ዓለማየሁም ሊወቀሱ የሚገባቸው አይደለም ብለሽ እንድደመድም ያደርጋል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።